ሰላም ውድ ተመልካቾቻችን፣ ይህ ቤላ ኢንተርቴንመንት ነው። ቤላ ኢንተርቴንመንት በቅርቡ ወደ እናንተ የተለያዩ ፕሮግራሞችን ይዞ ይመጣል። የመጀመሪያው ቀረጻችን፣ የመጀመሪያው ፕሮግራማችን የሚሆነው ደግሞ የሊያና በኃይሉ show ነው። ሊያና ምን ምን ነገሮችን በዚህ ፕሮግራሞቿ እንደምታካትት ለመጠየቅ እዚህ ተገኝቻለሁ። እስቲ አብረን ቆይታ እናድርግ። ሊያን፣ እስቲ ራስሽን መጀመሪያ ለተመልካቾቻችን በአጭሩ አስተዋውቂልን።
ሊያና ባይሉ እባላለሁ። Junior psychiatry professional ነኝ። በዚህ በቤላ ኢንተርቴንመንት ይዤላችሁ የመጣሁት ፕሮግራም በ psychiatry ሕክምና ላይ የሚያተኩር ሲሆን ፕሮግራሙም psychiatry ሕክምና ምንድን ነው፣ psychiatry ሕክምና እንዴት ነው የሚሰጠው፣ በሕክምና ውስጥ ያሉት ሂደቶች እንዲሁም ደግሞ ምን ምንን ያካትታል የሚለውን በሰዎች ላይ ወይም ደግሞ በማህበረሰቡ ላይ awareness ን ለመፍጠር ይሆናል የኔ ፕሮግራም። አንዳንዴም ደግሞ እንዲሁም መሀል ላይ fun ለመፍጠር ያህል psychological fact ኦችንም እናወራለን።
Psychiatry ምንድን ነው? ብዙዎቻችን ይመስለኛል psychiatry ሲባል እንዲሁ general knowledge ነው እንጂ ያለን ምንድን ነው፣ በውስጡ ምን ምን ነገሮችን ያካትታል የሚለውን ነገር እምብዛም ግንዛቤው ያለን አይመስለኝም፣ እኔን ጨምሮ። አንድ ሰው ለዛ ሕክምና እንዲበቃ ምን ምን አይነት symptom ኦች፣ አሁን ለምሳሌ አንድ በሽታ ሲይዘን symptom ኦች አሉት የራሱ የሆኑ አይደለ? ወደ psychiatry ለመሄድ የሚያደርሰን ምን ምን አይነት ህመሞችን ወይም ደግሞ ምን ምን አይነት ስሜቶችን እኛ ስናስተናግድ ነው ብንመጣ ተብሎ የሚመከረው?
ያው definition ኑ ላይ ወይም ደግሞ psychiatry ምን እንደሆነ in general ስነግርሽ ያስቀመጥኩት ነገር አለ። የአእምሮ፣ የባህሪ እና ደግሞ የስሜት መዛባትን በማከም፣ በማማከር እንዲሁም ደግሞ በመከላከል ላይ የሚያተኩር የሕክምና አይነት ነው። አንዳንድ ጊዜ ስሜትሽ በጣም ከፍ ይላል፣ አንዳንድ ጊዜ ደግሞ በጣም ዝቅ ይላል። ገባሽ? ያለምንም ምክንያት ተነስቶ የሚያለቅስ ሰው አለ። ወይም ደግሞ ምንም የማያስደስት ነገር ሲኖር ደግሞ በጣም የሚስቅ ሰው፣ በጣም የሚደሰት ሰው አለ። እነዚህ እነዚህ ሲታይበት የአእምሮ መዛባት እንዲሁም የስሜትና የባህሪ እንዳልኩሽ ደግሞ ባህሪ ወጣ ያለ፣ ለምሳሌ አንዳንድ ሰው ደግሞ በቤተ ክርስቲያን ወይም ደግሞ በሚሰገድበት ቦታ እየደነሰ ወይም ደግሞ እየጨፈረ ልናየው እንችላለን። እነዚህ እነዚህ ለአንዳንድ ሰው እንደ normal ነገር ሊታይ ይችላል። ግን ደግሞ በ psychiatry ውስጥ በጣም ዋና ግብአቶች ናቸው።
ምን አለ በእኛ ሀገር አንድ ሰው አሁን እንዳልሽው የሚሰገድበት ቦታ ላይ ሄዶ ሲጨፍር ወይም ደግሞ እኛ የምንግባባባቸው እምነቶች ሊሆኑ ይችላሉ፣ ሃይማኖቶች ሊሆኑ ይችላሉ፣ ማህበረሰቡ የተቀበለበት የራሱ ህግጋቶች ሊኖሩ ይችላሉ። ያ ሰው ከዛ ነገር አፈንግጦ ስናገኘው ይሄ ሰው አበደ ነው በቃ ተብሎ የሚደመደመው። ግን psychiatry ው ይሄን ነገር እንዴት ያየዋል?
የ psychiatry ምልክቶች እንደ disorder ኦቹ አይነት ይለያያሉ። Psychiatry classification ኑ ስር ብዙ አይነት disorder ኦች ሲኖሩ እነዚህ ምልክቶች ደግሞ በየአንዳንዱ disorder ኦቹ ስር ቦታ አላቸው ማለት ነው። ስለዚህ እኛ ሀገር በምናይበት ጊዜ እነዚህ ምልክቶች እንደ normal ነው የሚታዩት። ይህንንም ለመቅረፍ ነው ዋናው የዚህ show አላማ ማለት ነው። Awareness ና ግንዛቤን መፍጠር ሲሆን ያው እኛ ሀገር የታወቀ ነው። Awareness ኡም ችግር እንዳለበት ሁሉ ሕክምናውም ደግሞ በጣም ውድና ከገንዘብ አንጻር በጣም costly ነው። So ይሄ ፕሮግራም ወይም ደግሞ ይሄን show plan ሳረግ ለሰው awareness መፍጠር፣ psychiatry እንዴት እንደሚታከም፣ ቅድም እንዳልኩሽ ምን ምን እንደሚያካትትና የሕክምናውን ሂደቶች awareness ወይም ግንዛቤ መፍጠር ነው። ምን መሰለሽ፣ አሁን ከሕክምና ላይ ገንዘብ ከማውጣቱ አንጻር ነው እንጂ እኛ ብዙ ጊዜ የምናየው አሁን በሀገራችን ላይ በተለይ ጤና ጣቢያዎች ላይ ራሱ ሕክምናው በጣም እየተስፋፋ መጥቷል። በትንሽ ገንዘብ፣ በትንሽ ምንም ሳያወጡ ማለት ነው። እና ችግራችን የሚሆነው ምንድን ነው? ይኸውልሽ፣ ሰው ቤቱ የ psychiatry ታካሚ ወይም ህመምተኛ ካለው ከቤቱ ይዞ መውጣት አይፈልግም። ለምን? ሰው awareness የለውም። ገባሽ? ሰው ምን ይለኛል ምናምን የሚለው ነገር አለ። ስለዚህ እሱ ላይ awareness ፈጥረን ወይም ግንዛቤ ፈጥረን እሱን base በደንብ ካስተካከልነው ሁሉም ነገር የሚስተካከል ይመስለኛል።
እሺ፣ መልካም። ስለዚህ ይህንን ፕሮግራም ሲመለከቱ ሰዎች ቤታቸው ቁጭ ብለው የአእምሮ ጤንነታችን ምን ላይ ነው የሚለውንም ይፈትሻሉ። ከግንዛቤ ባሻገር ግማሽ ሕክምናውን በነፃ ያገኛሉ ማለት ነው። እንግዲህ ቤላ ኢንተርቴንመንት ይህንንና የተለያዩ ስራዎችን ይዞ በቅርቡ ወደ እናንተ ይመጣል። ይህ የመጀመሪያ ስራችን ቢሆንም ሌሎችን ይዘን እንገኛለን ማለት ነው። እንግዲህ መልካም ቆይታን ከቤላ ኢንተርቴንመንት ጋር ተመኘሁሎት። እኔ መቆየት ካሴ እስካሁን ሰዓት አብሬያችሁ ነበርኩኝ። ሊያና፣ መልካም ቆይታ ከቤላ ኢንተርቴንመንት ጋር ተመኘሁልሽ። መልካም ጊዜ።